ለሁሉም አየሉ፣ እኛ መደበሪያሽ አይደለንም፣ ትልልቅ ሰዎች ነን። ማረግ፣ እኔ ስብሰባውን አፈቀን፣ ጀምሪ እስቲ።
ቱ ቱ ቱ፣ ማረግ ነሽ። የጓደኛሽን ጉድ ሰማሽ? ትንሽ ነኝ ብላ የከረመችው ጓደኛሽ አሁን ሀሳቧን ቀይራ በአንዴ ከማማ ወደ ማማ ዘልቃለች። አይ እንደው ምላስ እኮ ክፉ ነው። አዎ አንዴ ካመለጠ ያዋርዳል። ሄዳ አይዞሽ እናት።
ውይ nervous ሆንኩኝ እኮ። ይኸውላችሁ ምን መሰላችሁ፣ ባለፈው ፋንቱ ባሏን ቀብራ የለ?
አዎ እና ተነሳ ማለቴ አሁን ይሄ ጉዳይ ለምን ተነሳ?
አየሉ
ሄደን ልናስተዛዝናት ይገባል።
አዎ ልክ ነሽ። ባልን በሞት መነጠቅ እንደ መፋታት ቀላል አይደለም ዘለቅዬ። ልናፋታት ማለቴ ልናጽናናት ይገባል።
ዴ ዘለቃ፣ መቼም እንዲህ አይነቱን ነገር ያየሽው ፊልም ላይ መሆን አለበት።
ያ
የትኛው
ፊልም የሚሉት ቴክኖሎጂ አገራትን አንድ የማድረግ አቅም አለው። በጎ በጎውን ነገር ከሌሎች እንድንማር ያግዘናል። አላያችሁም እንዴ? እነሱ እኮ ሀዘን ሲኖርባቸው ብፌ ሙሉ ምግብ ተዘጋጅቶ ሻምፓኝና ወይን ቀርቦ ነው ሀዘናቸውን የሚያሳልፉት። እና እዚህስ ቢመጣ ምን ችግር አለው? ጥሩ ነገር መውረስ ክፋት አይደለም።
አሀ ሰውየው ስለሞተ እንኳን ደስ ያለሽ ፕሮግራም ነው እንዴ የሚዘጋጀው? እንዴ ይህንንማ ፖሊስ መስማት አለበት። ወይ ነዱ አሉ ፊት አውራሪ የተንፍሱ ሰጥ አድርጌ። እኔ የምለው ሰውየውን ተባብራችሁ ነው እንዴ የገደላችሁት? ሳታማኸኝ ብላኝ ይሉሃል። ይሄ ነው ምን ነው ዘለቃሽ ወደ ላይ ካልሸነው አልሽሳ።
ያው ወዴትም ትሽና። እኔን የገረመኝ የክትፎ ነገር ነው። ኑሮ እንደዚህ ጥብስ በሆነበት ጊዜ።
ጥብስ መሆን ይችላል ማረግ።
ዘለቃ
ወይ ማረጓ
አሁን እውነትም ወደ ላይ ሸናሽ። መነጽር የት ነው ያለው? አንቺ እርካብ የቱ ጋር ነው ያደረግሽው? እንደው አንቺ ዞር ያደረግሽውን ፖሊስን ፈልጎ አያገኘው። እኔ እንደ አትንኪብኝ። ምንድን ነው ይብድዛ እኔ በማማ ሞት እንደ መነጽሬን አትንኪብኝ። ገና እዚህ የባልትና ሴቶች ጆሮዬን ያደነቁርኛል። አንቺ እዚህ በመነጽሬ እንደው ሸፍጥ ትሰሪያለሽ።
ዘለቃሽ የዙሙ ጊዜ አይከበርም እንዴ? እንዴ እኔ እኮ ጊዜን ከፋፍዬ የምጠቀም ሰው ነኝ። ይኸውልሽ ቡና እንኳን አቦሉን፣ ቱናውን፣ በረካውን ሳይቀር በፕሮግራም የምጠጣ ሰው ነኝ። አረፈድሽ።
እርሟን ብታፈላ ጋን ሙሉ አተላሉ አያሉ እየተዋወቅን የሰፈሩን ወሬ ማን ሊፈጭልሽ ነው? አንቺ እንደዚህ ፕሮግራም ከጀመርሽ ምንድን ነው ደግሞ የምትለቅሚው? አንቺ ግራ የሆንሽ ሴትዮ ስኳር ነው እንዴ?
የሴቶች ስራ ነው ይሄ። አዎ በጣም ነው ሙያ የሚጠይቀው። ጆሮ ካፈር ደባልቆብኝ ነው ጨውን፣ እሱን እየለቀምኩ ነው።
አይ ወዲን ተጠቀሚ ይሻልሽ።
ስርዓት አድርጊ አንቺ ሴትዮ። እንዴ አሁን ብናገርሽ እኮ ኮረንቲ ትጨብጫለሽ። ሰውየው ነው አሉ ከቅርብ ጓደኛው ጋር ይጣላና አታውቀኝም እሺ ብሎ ይዝትበታል። ቀጠል አድርጎ ደግሞ ሰውየውን ለማሳነስ እኮ ነው አላውቅህምና ነው አለው አሉ። መተዋወቁ ማን ያናናቀን?
እንዴት ናችሁ ሴቶች? ውይ ምን አይነት ቀን አሳልፌ እንደመጣሁ። መንገዱ ሁሉ ተዘግቶ ምን እኛ በአየር ላይ እንንዳ እንዴ ተሰቃየን እኮ። ይቅርታ አድርጉልኝ ስላረፈድኩኝ። ምንም ማለፊያ መንገድ የለም። ቤት በኩል እንዳው የዚህ ባልትና ፍንዳታ እንደሆነ መቼም አያልቅም። ደግሞ ምንድነው አንድ ዳችሁ የጠበቃችሁኝ ነገር ነገር እያላችሁ?
እኔ ምን አውቄ ዘለቅዬ፣ ያው አየሉ አክብሩኝ እሳቸው በሉኝ እያለች ነው።
እኛ አበሾች እኮ ባህላችን ይሁን ምናችን እንደሆነ አላውቅም። አዎ ሰውን አወቅ ነው ብለን በነጋታው ለመዘርጠጥና ስም ለመለጠፍ እንሮጣለን። ሄዳ
ይሄ ሲተረጎም ምን ማለት ነው?
ማለትማ አየሉ ዙማችንም ብላችሁ ስትጠርቁ ያው ስልኪቷን ከፍቻ ታረፍኩት። ጆሮ ዙሙን ብቻ ነው ያበራልኝ።
ጎበዝ አየሉ፣ ከዘመናት በኋላ መሆኑ ነው እንግዲህ። ይኸውልሽ ማወቅ እኮ ይጠቅማል የምንልሽ ለዚህ ነው።
ይሄ ሁሉ ትርኪ ሚርኪ ይሄን ለማለት ነው። ይኸውልሽ ይሄን ስልክ ለመጠቀም ጠቢብ መሆን አይጠይቅም፣ ልበቀና እንጂ። ይኸውልሽ አፈኛ ካልሆንሽ ያው ስልኩን ነካ ስታደርጊው ብድግ ነው የሚለው።
እኮ። ለዛም እኮ ነው የሰራልኝ። ብቻ ግን ዋናው ጸሐፊዋ ልጇን አለማስቸገሯ ነው።
በእውነቱ በእውነቱ የባልትናውን ሸክሙን ነው የቀነስኩለት።
አይ ባልትናውስ ሸክም አልነበረበትም አየልዬ። ይልቁንስ ያለማወቅ ጥላሽን ነው የገፈፈልሽ።
አለማወቅ አለማወቅ፣ ምን ነው ዘለቃ ሽሽኮለል ያልሽብኝሳ? እንዴ የአሁኑ አባባልሽ በፈረንጅ አፍ የለውም ነው ወይስ ይከብዳል?
ወይ ጉድ! ማረግ እናቴ አንቺ ነሽ የኔ ሀሳቢ መቼም። እንደው ከዚች ትንታግ ሴትዮ ገላግኝና ይሄን ስብሰባ እንጀምር።
አይዞሽ ዘለቅዬ፣ የሰፈሩ ሰው ችሎታ አይደለም ይኖረው።
እንዴ ምንድን ነው እንደዚህ መሆን? መቆለጳጰሱን አበዛችሁትሳ። ለምን ደረቷ ላይ ተኝተሽ ፎቶ አትነሽም? እናቴ ቴቴ፣ የኔ ሀሳቤ የኔ ተሳቢ፣ ወዴት እየሄዳችሁ ነው?
አየሉ፣ እንደው ሰው ፍቅር በፍቅር ሲሆን ይጫጫንሻል አይደል?
ለምን ይጫጫነኛል? አይጫጫነኝም። እንደው ግን የምንሰማው መጥፎ ነገር የምናየውን በድራማውን በሙዚቃውም እንዴ እሱን ልትሰሩብን እኮ ምንም አልቀራችሁም እዚህ።
አምላኬ ሆይ እንደው አንዳንዴ እኮ ዝም ብዬ ሳይሽ የልጆች እናትም አትመስይም። የአሮጊት ዱርዬ።
ማነው አንቺ አሮጊት? ለዱርዬነቱስ ቢሆን አንቺ አትቀርቢም እንዴ? እኔ የምለው የተበተነ ነው የተሰበሰበ ዱርዬ የሚባለው? ደጅሽን ራሱ ስንት ሰዓት እንደምትዘጊው ማን ያውቃል?
የቱ ነው የተሰበሰበው? ባልሽን እንደ ጥበቃ የማሞ ስትጠብቂው እያደርሽ ደግሞስ እየተወላገደ ከጅብ ጋር እየተጋፋ ለሚገባው አያሌው ባልሽ መሆኑ ነው።
ምንድነው ጭቅጭቁ? ድንግር አለኝ እኮ። ንገሪኝ እስኪ ዘለቅዬ፣ ምንድን ነው ይሄ?
እሷ ያወራችውን እኔ የገባኝን ነገር ከሆነ የምትጠይቅኝ ይቅርብሽ ማረጓ።
አየሉ፣ ይኸው በአንቺ ንግግር ምክንያት እኔ ክፉና ደጉ መለየት እያቃተኝ ነው። የኔንም የዘለቃንም እንደው መቅኔ መጠጥሽው እኮ።
ለሁሉም አየሉ፣ እኛ መደበሪያሽ አይደለንም፣ ትልልቅ ሰዎች ነን። ማረግ እኔ ስብሰባውን አፈቀን ጀምሪ እስቲ።
ቱ ቱ ቱ ማረግ ነሽ የጓደኛሽን ጉድ ሰማሽ? ትንሽ ነኝ ብላ የከረመችው ጓደኛሽ አሁን ሀሳቧን ቀይራ በአንዴ ከማማ ወደ ማማ ዘልቃለች። አይ እንደው ምላስ እኮ ክፉ ነው። አዎ አንዴ ካመለጠ ያዋርዳል። ሄዳ አይዞሽ እናቴ።
አየሉ በቃ ይበቃሻል። ከዚህ ምላስሽ እኮ የሰሞኗ ፀሐይ በምንጣሟ የእሳት አደጋ ሳልጠራ እቶን ምላስሽን አዳፍኝልኝ። አዎ ዘለቅዬ፣ ይህንን ስብሰባ የፈለግሽበትን ምክንያት ንገሪኝ።
ዛሬ ዙም ስብሰባ እንድትገቡ የፈለግኩበት ምክንያት
ቅድም እኮ ጀምረሽልኝ ስልክ ሲሉሽ ሄድሽ። እንደው የወሬውንም ጫፉን ሳልይዘው።
አዎ እንዳልኩሽ ሆኖ።
እንዴ ይሄማ ከህግ ውጭ ነው።
የትኛው ህግ?
እንዴ ከዙሙ ውጭ መነጋገር እንደማይቻል ነዋ።
የቱ ጋ ነው ደግሞ እንደዚህ አይነት ህግ ያወጣ ነው?
እንዴ ምን ማለታችሁ ነው? ከኔ ውጭ እየተነጋገራችሁ በኋላ ነገር ቢበላሽ ኮሚቴ መባሌ ይቀራል እንዴ?
አየሉ ለሌላ ጊዜሽ የሰው ንግግር ማስጨረስ ልመጅ እሺ።
አዎ ድንገት መተሽ ምላሴ ላይ ትቆሚያለሽ እንዴ?
እስቲ ልስማ፣ ግን ትክክል አይደለም።
ውይ nervous ሆንኩኝ እኮ። ይኸውላችሁ ምን መሰላችሁ፣ ባለፈው ፋንቱ ባሏን ቀብራ የለ?
አዎ እና ተነሳ።
አየሉ
ማለቴ አሁን ይሄ ጉዳይ ለምን ተነሳ?
ሄደን ልናስተዛዝናት ይገባል።
አዎ ልክ ነሽ። ባልን በሞት መነጠቅ እንደ መፋታት ቀላል አይደለም ዘለቅዬ። ልናፋታት ማለቴ ልናጽናናት ይገባል።
ጥሩ ሀሳብ ነው። አዎ ባልትናችን በመረዳዳትና ሀዘን በመካፈል የሚደርሰው የለም። እንደውም ከባልትናችን ተቀናሽ እናድርግ ወይስ ምን ይሁን?
ማረግ መጀመሪያ ሀሳቤን እንኳን ልጨርስ እስኪ።
እሺ በይ።
እኔ order አድርጌያለሁ። ያው ፋንቱ ጓደኛዬ እንደመሆኗ ምቾቷን ልንጠብቅላት ይገባል።
ማለት?
ማለትማ ምን መሰላችሁ፣ እኔ order ያደረግኩት 4 ጣባ ክትፎ፣ 5 or 6 ቆጮ እና መጠጥ ቀለል ያለ ነገር ቢሆን ጥሩ ነው፣ ወይን ነገር እና ለመጠባበቂያ እንዲሆነን ደግሞ እሽግ ውሃ።
አቤት አቤት፣ ስለ ሰርግ ነው እንዴ እያወራሽ ያለሽው?
አሃ ሰውየው ስለሞተ እንኳን ደስ ያለሽ ፕሮግራም ነው እንዴ የሚዘጋጀው? እንዴ ይሄንንማ ፖሊስ መስማት አለበት። ወይ ነዱ አሉ ፊት አውራሪ ተንፍሶ ሰጥ አድርጌ። እኔ የምለው ሰውየውን ተባብራችሁ ነው እንዴ የገደላችሁት?
ቆይ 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 አየሉ
ተቃጠልኩ እኮ ማድረግ። ክትፎ ያለችው የጎመን ይሆን እንዴ?
አየሉ ቅድም ያልሽው ህግ እዚህ ጋር ነው መምጣት ያለበት። ዴ ዘለቃ፣ መቼም እንዲህ አይነቱን ነገር ያየሽው ፊልም ላይ መሆን አለበት።
ያ
የትኛው?
ፊልም የሚሉት ቴክኖሎጂ አገራትን አንድ የማድረግ አቅም አለው። በጎ በጎውን ነገር ከሌሎች እንድንማር ያግዘናል። አላያችሁም እንዴ? እነሱ እኮ ሀዘን ሲኖርባቸው ብፌ ሙሉ ምግብ ተዘጋጅቶ ሻምፓኝና ወይን ቀርቦ ነው ሀዘናቸውን የሚያሳልፉት። እና እዚህስ ቢመጣ ምን ችግር አለው? ጥሩ ነገር መውረስ ክፋት አይደለም።
ሳታማኸኝ ብላኝ ይሉሃል። ይሄ ነው። ምን ነው ዘለቃሽ ወደ ላይ ካልሸነው አልሽሳ?
ያው ወዴትም ትሽና። እኔን የገረመኝ የክትፎ ነገር ነው። ኑሮ እንደዚህ ጥብስ በሆነበት ጊዜ።
ጥብስ መሆን ይችላል ማረግ።
ዘለቃ።
ወይ ማረጓ።
አሁን እውነትም ወደ ላይ ሸናሽ። ባልትናችን እኮ ሁሉን ያቀፈ ነው። ያለውም የሌለውም እኩል የሚስተናገድበት።
አሁን ነው የተሰማኝ። የኑሮ ደረጃችን ሁሌ እንደ ቆዳ ስፋታችን ይሰፋል። አዎ፣ የእኔ አይነቱ ምስኪንማ ሀዘንተኛውን ለማጽናናት ያፈሰሰውን እንባ ሳይደርቅለት ከትኩስ ዋና ከሚንቋቋ ዳቦ ጋር ይታገላል። ለጓደኛሽ ለፋንቱ የዝን ክትፎ ይግባ። አዘንኩ በእውነት።
አየሉ ማረግ ምንድን ነው እንዴ? እኔ ሀሳብ አነሳው፣ ከሆነ ይሆናል፣ ካልሆነ ይቀራል። ቀረባችሁ በሰበቡ ክትፎ ትበሉ ነበር።
ምናልሽ ምናልሽ ዘለቃ? አይሰማም።
ክፉ ከተናገርኩ ይቅርታ።
ከክፉም ክፉ እንጂ እንደው የድሃ አምላክ ይቅር ይበልሽ። አሁንስ እዚህ ሀገር የሰለቸኝ ነገር ቢኖር አዎ አንዱ እንዲመቸው ሌላው የሚራቆትበት ፈሊጥ ነው የማይገባኝ። ተሰቃየን እኮ።
አዎ፣ አሰራራችን ወጥ ነው መሆን ያለበት። ሁሉንም ነገር በእኩል ማየት አለብን። ያው ሀሳቡ ባይከፋም ወደፊት ፍትሃዊ ክፍፍል በአስተዳደር በኩል እናደርግ ይሆናል። አሁን ግን ባለበት ነው የሚቀጥለው።
በቃ እንደዛ ከሆነ እኔ በግሌ አደርጋለሁ። አየሉ እንዳትቀሪ።
በግል ያደርጋለሁ። ባለፈው ለወርቄ ጊዜ በርበሬና ሽንኩርት ከመደብርሽ አካፊ ስትባይ አናቴ ይከፈል እንዳላልሽ አሁን ለጓደኛሽ ሲሆን ክትፎ ያስተዛዝባል ይሄ ነገር። ለማንኛውም እኔ አልመጣም። አዎ ስራ አለብኝ፣ አሻሮ ፈጫለሁ። ግን ደግሞ ፋንቱን ደግሜ እግዜር ያጽናሽ ማለት አለብኝ። አዎ።
አየሉ ካሻሮው ክትፎ አይቀድምም?
ምን አልሽን?
አይ አይ እየሰራሽ ወደ ስራሽ።
ያው ለሁሉም እዚህ ላይ ይበቃናል። የባልትናችን አባላት ሐሙስ ለታ ፋንቱ ጋር እዝን ስለምንሄድ ስንት ይሁን ክፍያው? እስኪ comment ላይ ጻፉልን። አዎ ሰላም ሁኑ።
የባልትናችን አባሎች እንግዲያው ያው እኔ እንደምታውቁት የእኔ ንግግር መሬት ጠብ አይልም እና የጣት ምልክቷን ጠንቆል እያረጋችሁ አብራችሁን ሁኑ።
ለሁሉም እንዲደርስ ደግሞ share እና subscribe እያደረግን፣ ቆይ ቆይ ደግሞ ፋንቱ ቤት ላዘጋጀነው የማስተዛዘኛ ፕሮግራም እኔ ነኝ ደግሞ ያዘጋጀሁት፣ ማንም ሰው እንዳይቀር። ፋንቱ በጣም ነው ያሳዘነችኝ። ባሏ እኮ ነው የሞተው። እየመጣችሁ አጽናኗት። በሰላም ዋሉ።